يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم.
بسم الله الرحمن الرحيم። በዚህ ሱራ ውስጥ ምንድን ነው የሚነግረን? የሰው ልጅ መታለል እንደሌለበትና የተለያዩ ነገሮች እሱን ማታለል እንደማይገባ የተለያዩ ክስተቶችን ነግሮን ይነግረናል። ከዛ አብራሮች ወይም ደግሞ ደጋግ ሰዎች ምን አይነት ሁኔታ እንዳላቸው፣ በምን አይነት ሁኔታ ውስጥ እንደሚኖሩና በተቃራኒው ደግሞ እነዚያ ከአላህ ስብሓንሁ ወተዓላ ተቃራኒ መልእክት ተቃራኒ የሚሆኑት ደግሞ በምን አይነት ሁኔታ ውስጥ እንደሚሆኑም ይነግረናል ማለት ነው። ብስሚላህ ራህማን ራሂም። አላህ ምን አለ በሱራው መጀመሪያ ላይ? ይሄ ሱራና ሱረቱል ኢንሺቃቅ ባለፈው የኢዛን ጀዋብ ስንቀድር ከዚህ ወስደን የቀደር ነው አለ። አትርሱ። እሺ ጋ ጀማ፣ ኢዛ ሰማኡ እንሸቀት ጀዋቡ ምንድን ነው ብለናል? ጀዋቡ ምንድን ነው ብለናል? ሰማይ በተሰነጠቀች ጊዜ ምን ይሆናል ነው ያልነው? علمت نفس ما قدمت وأخرت የሚለው ከዚህ ወስዶ ነው ተቅዲር የሚደረገው ያሉ ዑለማዎች። ስለዚህ ክስተቱ የሚያወራው ስለ ተመሳሳይ ቀን ነው። ግልጽ ነው። ነፍኸቱል ኡላ የመጀመሪያው ጥሩምባ ሲነፋ የሚከሰቱ ነገሮችን ነው አላህ በዚህ ሱራ ውስጥ የሚነግረን ማለት ነው። አላህ ምን አለ? ኢዘ ሰማኡ እንፈጠረት አለ። ኢዘ ሰማኡ ሰማይ አለ እንፈጠረት በተሰነጠቀች ጊዜ አለ። አሁንም ኢዛ ጀዋብ ያስፈልገዋል። ግልጽ ነው። ኢዘ ሰማኡ እንፈጠረት ያኒ ኢዘ ሰማኡ እንሸቀት ማለት ነው። ተመሳሳይ ነው ትርጉሙ ከዛኛው። ሰማይ በተሰነጠቀች ጊዜ፣ ወኢዘ ልከዋኪቡ ከዋክብት እንተሰረት በተበታተነች ጊዜ፣ አይ ተንተሲር ወተተፈረቅ ወተተሳቀጥ አሉ። በወዳደቀች ጊዜ፣ በተበታተነች ጊዜ። ለምን? ሊአነ ሰማአ እንፈጠረት ሰማይ ተሰነጣጠቀች፣ መቀመጫ ቦታ የላትም። ገብቷችኋል ያ ጀማ? ቅያማም ደርሷል። ሰማይ ስለሚወገድ ከዋክብትም ከእሷ ጋር ይራገፋሉ አለ። ወኢዘ ልከዋኪቡ ከዋክብቶች እንተሰረት ከዋክብት በተራገፈች ጊዜ አለ፣ ወይም ከዋክብቶች በተራገፉ ጊዜ አለ። ወኢዘ ልቢሓሩ አለ። ወኢዘ ልቢሓሩ ባህር ወይም ደግሞ ውቅያኖሶች አለ ቡዕሲረት ወኢዘ ልቢሓሩ ፉጅረት አለ በተቀላቀሉ ጊዜ አለ። አንዱ በሌላኛው ላይ ይለቀቃል። ባለፈው ምን ብለናል? ተራራ ምን ይሆናል? ተራራ ምን ይሆናል? ይሄ መሬትም እንዳለ ምን ይሆናል? ይሰባበራል፣ ይጠፋል አይደል? የዚህን ጊዜ ባህር አንዱ ወደ ሌላኛው ይፈሳል ማለት ነው። ፉጅረት ማለት ፉጅረ ባዕዱሃ አላ ባዕድ፣ አንዱ ወደ ሌላኛው ይፈነዳል ማለት ነው። አንዱ ወደ ሌላኛው ይፈሳል፣ ይቀላቀላል ማለት ነው። ወኢዘ ልቢሓሩ ውቅያኖሶች አለ ፉጅረት በተቀላቀሉ ጊዜ፣ አንዱ በሌላኛው ላይ በፈነዳ ጊዜ ማለት ነው። ተፍጂር ማለት መፈንዳት ነው፣ ወይ ደግሞ አንዱ በሌላኛው ላይ ሲወጣ ማለት ነው። ለምን በመሃላቸው የሚገድባቸውም ነገር የለም። መሬትም የመሬት መንቀጥቀጥም ይፈጠራል። የዛን ቀን ኢዛ ዙልዚለት ልአርዱ ዚልዛላ፣ መሬት ስለሚንቀጠቀጥ፣ መሬት ሲንቀጠቀጥ ውሃ ካለበት ቦታ ለቆ ወደ ሌላ direction ስለሚሄድ አንዱ ውሃ ወደ ሌላኛው ይቀላቀላል ማለት ነው። ወኢዘ ልቢሓሩ ባህሮች ፉጅረት በተቀላቀሉ ጊዜ ማለት ነው። يعني ملئت الأرض بالماء ምድር በውሃ ትሞላለች ማለት ነው። ወኢዘ ልቁቡሩ አለ ቀብሮች በአጠቃላይ አለ ቡዕሲረት በውስጣቸው ያሉትን ነገር ባወጡ ጊዜ ወይም በገፈተሩ ጊዜ ማለት ነው። በውስጣቸው ያለውን ነገር ይተፉታል። أي أخرج ما فيها በእሷ ውስጥ ያለው ነገር من الأموات ከሙታኖች ይቀሰቀሳል ማለት ነው። የዛን ጊዜ አለ ስንት ነገር ተናገረ? አራት ነገር። ሰማይ በተሰነጠቀች ጊዜ ወይም በተሰነጣጠቀች ጊዜ፣ ከዛ ከዋክብቶች በተበታተኑ ጊዜ፣ ባህር በፈነዳ ጊዜና በተቀላቀለ ጊዜ፣ በተጨማሪም ቀብሮች በውስጣቸው ያሉን ነገር በተፉ ጊዜ አለ علمت ታውቃለች አለ። የዛን ጊዜ ታውቃለች። ማን? نفس كل نفس ማለት ነው። እያንዳንዷ ነፍስ ታውቃለች አለ። ምንን? ما قدمت ያሳለፈችውን ነገርና وأخرت የተወችውን ነገር ታውቃለች አለ። የሰራችውን ነገርና وأخرت ያልሰራችውን ነገር ታውቃለች። የዛን ጊዜ ጸጸት የዛን ጊዜ ነው የሚመጣው። መሰለን የሰሩት ነገር ኩፋሮች የሰሩት ነገር ምንድነው? ኩፍር ነው የሰሩት አይደለም? ያ ጀማ በአላህ መካዳቸውን ያስታውሳሉ። ወአኸረት በአላህ ማመንን መተዋቸውንም ያስታውሳሉ። ጸጸት የዛን ነው ይመጣል። ገብቷችኋል ያ ጀማ? እያንዳንዱ ሰው ጸጸት ውስጥ የሚገባበት ጊዜ ነው። ኩሉ ኢንሳን ነው ይሄ። እያንዳንዱ ሰው ያሳለፈውን የሰራውንና ወአኸረት ያስቀረውን ነገር የሚያስታውስበት ቀን ነው። የዛን ጊዜ እንዲህ ይሆናል ሰው አለ አላህ ሱብሓነሁ ወተዓላ። የዛን ጊዜ ሙጅሪሞች እንግዲህ ይሄንን ሲያዩ መጽሐፋቸውን ተቀብሎ ما لهذا الكتاب እያንዳንዱ የሰሩት ነገር ታውቃለች አለ። በምንድን ነው የሚያውቁት ሊባል ይችላል። ይነገራቸዋል። በምን አይነት መልኩ? በመጽሐፍ ተጽፎ ታትሞ ይመጣና ይነገራቸዋል። ኪታቡ አላህ ሱብሓነሁ ወተዓላ አንገቱ ላይ ያንጠለጥልለታል ለካፊር። ካፊር ይሄን መጽሐፉን አንስቶ ያነበዋል። ይሄን ይሄን ሰርተሃል፣ ይሄን ደግሞ አልሰራም። علمت نفس ما قدمت وأخرت የሰራውን ነገርም ያልሰራውንም ነገር እዛው ላይ ይመለከተዋል። አልሰገድክም፣ በዚህ ቀን በዚህ ቀን አልጾምክም፣ በዚህ ቀን ሰላትህን በትክክል አልሰገድክም የሚለውንም የተወውንም ነገር ያውቃል፣ እዛ ላይ ያያል። በዚህ ቀን አጭበርብረሃል፣ በዚህ ቀን ሰርቀሃል፣ በዚህ በኩል እንደዚህ አድርገሃል የሚለውን ያነብና ما لهذا الكتاب ይላል። ምንድን ነው ይሄ አይነት መጽሐፍ? ما لهذا الكتاب ይሄኛው ኪታብ ምን አይነት ኪታብ ነው? ምንም የማያልፍ አይነት መጽሐፍ። صغيرة ولا كبيرة إلا أحصاها ትንሽም ይሆን ወንጀል ትልቅም ይሆን ነገር ትልቅም ይሆን ጥሩ ነገር ትንሽም ትሁን ጥሩ ነገር ምንም አይዘል ኪታብ ምን አይነት ኪታብ ነው ይላል አላህ ቁርአን ውስጥ የካፊሮችን ሁኔታ ሲናገር ማለት ነው። ይሄን እያሉ ጸጸት ውስጥ ይገባሉ። يا ويلتى ليتني ማለት ይመጣል። ምን አለ እኔ እዚህ ባልደረስኩ ወደ ዱንያ ተመልሼ ስራዎችን በሰራው ኑሮ ይላል። መቼ ሰማይ ተሰንጥቆ ከዋክብት ተበታትኖ ቀብር ውስጥ ያለው ነገር ወጥቶ ባህር ተቀላቅሎ እነሱ መጽሐፋቸውን ከፊሉ በቀኝ እጅ ከተሰጠና ከፊሉ ደግሞ በግራ እጅ ሲሰጥ የዛን ጊዜ ጸጸት ይመጣል። እነዛ ደግሞ ያዩትን ነገር እነዛም ጸጸት ያጋጥሟቸዋል ይላል። ምን አለችኝ ሰርቼ ቢሆን ኖሮ ጨምሬ ቢሆን ኖሮ። ግልጽ ነው ያ ጀማ። ደስታ ስላመጣላቸው የዛን ቀን ሰዎች ሲጨናነቁ ፀሐይ ውስጥ ሲቃጠሉ شوفوا يا جماعة 50,000 ዓመት የሚያክል ቀን في يوم كان مقداره 50,000 سنة እነሱ ጥሩ ስራቸውን በመስራታቸው ምክንያት ፀሐይ በጣም ቅርብ ሆና ሌላው ሲያልበው ይሄን ነገር እነሱ ጥላ ሲያገኙ ምን አለ ጨምሬ በደንብ በሰራው ኖሮ እያሉ ይጸጸታሉ። ገብቷችኋል ያ ጀማ? ምንን ስላዩ የሰሩትንና ያስቀሩትን ነገር በተመለከቱ ጊዜ። ከዛ አላህ Subhanahu Wa Ta'ala ምን አለ? ወደዚህ ተመልሶ እኛን መምከር ጀመረ። ያ አዩሃል ኢንሳኑ አለ አንተ የሰው ልጅ ሆይ፣ እዚህ ጋር ሙራድ ይላሉ ዑለማዎች፣ ሁወል ካፊሩ ይላሉ። አንተ በአላህ የካድከው ሰው ሆይ፣ ወይ ደግሞ ሙጥለቅ ላይ እንተወዋለን። አዩሃል ኢንሳኑ ሚን ሐይሱ ሁወ ኢንሳን፣ በቃ ሰው መሆን በሚለው የተገለጽከው ሰው ሆይ፣ ያ አዩሃል ኢንሳኑ አንተ የሰው ልጅ ሆይ፣ ማ ገረከ ምንድን ነው ያታለለህ? ቢረቢከል ከሪም ቸር በሆነው ጌታ ምንድን ነው ያታለለህ? እዚህ ውስጥ ይላሉ ዑለማዎች ምን እንዳታለለውም ጀዋብ ሰጥተዋል አሉ። ምንድን ነው ያታለለው? እስቲ ምንድን ነው የምትረዱ? የአላህ ረህመት የአላህ ቸርነት ነው ያታለለው አሉ። አላህ ራሱ ነግረዋል። ሊያታልል አይገባም የሚለውንም እየናገረን ነው። ያ አዩሃል ኢንሳኑ አንተ የሰው ልጅ ሆይ ማ ገረከ አዩ ሸይእን ገረከ ቢላህ በአላህ እንዳታምን አድርጎ ያታለለህ ነገር ምንድን ነው? በየትኛው አላህ? ቢረቢከል ከሪም ቸር በሆነው ለጋሽ በሆነው ጌታ ውብ በሆነው ጌታ እንዳታምን አድርጎ ያታለለህ ነገር ምንድን ነው? የአላህ ቸርነት የአላህ ስብሓነሁ ወተዓላ ለጋሽነት አንተን ሊያታልል አይገባም ነበር ነው።
لكنه لا يجوز أن يغتر الإنسان برحمة الله سبحانه وتعالى وجوده። በአላህ ጸጋ በአላህ ረሕመት ሰው ሊታለል አይገባም። ግልጽ ነው ያ ጀማ። የአላህ ረሕመት መከጀል ከአላህ ቁጣ እየፈሩ መኖር ነው እንጂ የሚገባው በአላህ ክጃሎት ብቻ ተታሎ ወንጀል ውስጥ እንደፈለገ መዘፈቅ የለበትም። የትኛው ጌታ ነው? አለዚ አለ ያኛው ኸለቀከ የፈጠረህ ጌታ አንተን ፈጠረ፣ አስገኘ፣ ከሌለህ ነገር አስገኘ። አልነበርክም አንተ ከ20 30 ምናምን ዓመት በፊት አልነበርክም። አስለን አባት እናቱ እንኳን ሳይጋቡ ሊሆን ይችላል። ኸለቀከ ፈጠረ፣ ፈሰዋከ አስተካከለ፣ አስተካከለ እኩል አድርጎ ነው የፈጠረ። ቀኝ እጅህን ከግራ እጅህ ጋር እኩል አድርጎ ነው የፈጠረው። ቀኝ እግርህን ከግራ እግርህ ጋር እኩል አድርጎ ነው የፈጠረው። ከንፈርህን እኩል አድርጎ ነው የፈጠረው። ቢያበላልጠው ምን እንደሚፈጠር አስቡት። አፍንጫህን የሚገባው ቦታ ላይ ፈሰዋከ አስተካከለ አላህ ሱብሓነሁ ወተዓላ። ከዛ ከሐይዋን ጋር አላስመሳሰለህም። ፈዓደለከ ቀጥ አድርጎ አቆመህ። ሌላው ሐይዋን በአራት እግሩ አጎንብሶ ሲሄድ አንተ ተስተካክለ ቀጥ ብለህ ትሄዳለህ። እስቲ ከሐይዋናቶች ውስጥ ከፍጡራኖች ውስጥ እንደዚህ ቀጥ ብሎ የሚሄድ ፍጡር አለ? አለ ያ ጀማ? የለም እኮ። ጭንቅላቱና መቀመጫው እኩል ሆኖ ነው የሚሄደው። አላህ የተከበረውን የሰው ልጅ ጭንቅላት ቀጥ እንዲልና ከየትኛውም part በላይ ሆኖ እንዲቀመጥ አድርጎ ነው የፈጠረው። በሱ ጌታ ምንድን ነው የሚያታልልህ? ይሄን ሁሉ ያደረገልህ ጌታ ከየትኛውም ፍጡር አሳምሮ አስበልጦ አስውቦ አስተካክሎ የፈጠረህ ጌታ በሱ ምንድን ነው የሚያታልልህ? አለ አላህ ሱብሓነሁ ወተዓላ። ما الذي يغرك بربك الكريم الذي خلقك فسواك فعدلك። አንተን የፈጠረ ያስተካከለ ሳያበላልጥህ እያንዳንዱ ነገርህን አስተካክሎ ቀጥ አድርጎ የፈጠረ ፈዓደለከ ከዛ ቀጥ አድርጎ አቁሞ ከሌላው ፍጡር ከፍ እንድትል አደረገ። ይሄ ብቻ አይደለም፣ የአስተሳሰብ ችሎታም ሰጠ። ጥሩ ነገር የማሰብ፣ ጥሩ ነገር የመስራት፣ ከመጥፎ ነገር የመራቅ፣ ንጽህናን የመጠበቅ አይነት ነገር ሰጠ ከሌሎች ሀያዋናቶች። በዚህኛው ጌታ ምንድን ነው የሚያታልል አለ አላህ ሱብሓነሁ ወተዓላ። ፊ አይ ሱረቲን አለ። አሁን ሁሉም የሰው ልጅ የተስተካከለ ነው አይደለም ያ ጀማ? ሁሉም የሰው ልጅ አላህ ነው የፈጠረው። ሁሉም የሰው ልጅ የተስተካከለ ነው። እጁና እግሩ የሚበላለጥ በጣም አልፎ አልፎ ነው። ገብቷችኋል ያ ጀማ? አብዛኛው ጋሊብ ነው የሚታየው። አናዲሩ ላ ሁክመ ለሁ። ግልጽ ነው። አላህ አብዛኛውን አስተካክሎ እኩል አድርጎ ቀጥ ሁሉም የሰው ልጅ ቀጥ ብሎ ነው የሚሄደው አይደለም? አንዳንድ የአካል ጉዳተኛ ካልሆነ በቀር። ከዛ ምን አለ? መልክን በተመለከተ ደግሞ ፊ አይ ሱረቲን አለ፣ በየትኛውም ሱራ ወይም image አለ። ما زائدة ናት። بمعنى في أي صورة شاء ማለት ነው። በፈለገው አይነት image አለ ركبك አንተን تركيب አደረገ፣ structure ህን አስቀመጠልህ፣ ገነባ ማለት ነው። ركبك ገነባ፣ ከፊሉን ጥቁር አረገ። ገብቷቸዋል። ከፊሉን አይኑን ውብ አድርጎ ፈጠረ። ከፊሉን አይኑን አረንጓዴ አድርጎ ፈጠረ። ሌላውን ነጭ አድርጎ፣ ሌላውን ጥቁር አድርጎ። ገብቷቸዋል ያ ጀማ? ሌላውን መልኩን ነጭ አድርጎ ፈጠረ። ሌላው ቀይ አድርጎ ፈጠረው። ሌላው ጥቁር አድርጎ ፈጠረ። ሌላውን በዚህ መሀል አድርጎ ፈጠረ። ገብቷቸዋል ያ ጀማ? ሌላው ቁመቱን ረዥም አደረገ፣ ሌላውን አሳጠረ። في أي صورة በፈለገው image ውስጥ አንተም በፈለገው image ውስጥ ركبك ገነባ አለ። ይህን አድርጎ ላለ አንተን በዚህ አይነት መልኩ ፈጥሮ ሳለ ምንድን ነው በሱ የሚያታልልህ? تعجب እኮ ነው። ሊያታልልህ አይገባም ነው ያ ጀማ። ሊያታልልህ አይገባም። አንተ ልትታለል አይገባም ነው። ይሄን ሲፈስሩ ዑሰይሚን ምን ይላሉ? ركبك ማለት يعني ركبك في أي صورة شاء፣ በፈለገው ሱራ ውስጥ አንተን تركيب አደረገ ገነባ አላህ سبحانه وتعالى። من الناس ያለ ከሰዎች አለ من هو جميل ውብ የሆነ ሰው አለ። ومن هو قبيح እሱ ፍላጎት ነው። አስጠሊታም ሰው አለ። ومنهم المتوسط መካከለኛም ሰው አለ በውበቱ። ومنهم الأبيض ነጭ አለ አለ። ومنهم الأحمر ቀይም አለ። ومنهم الأسود ጥቁርም አለ አለ። ومنهم ما بين ذلك በዚህ መካከልም ያለ። أي صورة يركبك الله سبحانه وتعالى على حسب مشيئته በፈለገው አይነት ሁኔታ አላህ ሊገነባ ይችላል። Image ን ፊትን ሊያደርግልህ ይችላል። እንደፈለገ የሚያደርግ ቢሆንም አላህ سبحانه وتعالى ይህንን ሲያደርግልህ ሊያታልልህ አይገባም ነበራል። ከዛ ምን አለ አላህ سبحانه وتعالى?
ይሄን ሁሉ አድርጎልህ ሳለ፣ خلقك አንተን ፈጥሮ ሳለ፣ سواك አስተካክሎ ሳለ፣ አንተን ከዛ በኋላ فعدلك ቀጥ አድርጎ አቁሞ በጣም በሚፈልገው በፈለገው image አንተን ቀርጾ ሳለ كلا አለ። كلمة ردع ነው፣ زجر ወይ حقا ብንልም ችግር የለውም። حقا ብንል የተሻለ ነው። እንደውም በእውነቱ አለ ግን የሰው ልጅ አለ بل تكذبون بالدين በእውነት እናንተ تكذبون ታስተባብላላችሁ። ምንን? بالدين አለ يوم القيامة ን ታስተባብላላችሁ። ይሄን አድርጎ አስቡት يا جماعة፣ እስቲ መጀመሪያውን አስቡት። አልነበረም፣ ጠብታ ውሃ ነበር። ጠብታ ውሃን ነው አድርጎ እንደዚህ አድርጎ ጠንካራ አድርጓችሁ ስንት ሊትር ውሃ ትሸከማላችሁ ዛሬ እናንተ ከጠብታ ውሃ ተፈጥራችሁ? ገብቷችኋል يا جماعة? በዚህ አይነት መልኩ ያመጣውን ጌታ ተመልሶ ምን ይለዋል? ኧረ ሙቶ መቀስቀስ የለም፣ ኧረ እኔ አልቀሰቀስም፣ አልመነዳም፣ በሰራሁት መጥፎ ስራ አልቀጣም፣ በሰራሁት ጥሩ ነገርም ማግኘት የሚባል ነገር የለም ይላል። تكذبون كلا للإضراب يعني مع هذا الخلق والإمداد والإعداد تكذبون بالدين ማለት ከዚህ ማሳመር ከማስዋብ ጋር ከማስተካከል ጋር እናንተ ታስተባብላላችሁ። وتقولون ትላላችሁ إن هي إلا حياتنا الدنيا نموت ونحيا وما نحن بمبعوثين እኛ የምንቀሰቀስ አይደለንም ብላችሁ ትናገራላችሁ። ወይም ሌላም ተፍሲር አስቀምጧል ዑለማዎች። በል እንዲህ አድርጓችሁ ላለ አላህ سبحانه وتعالى بل በእውነት እናንተ تكذبون ታስተባብላላችሁ፣ بالدين እምነትን ታስተባብላላችሁ፣ ዲንን ታስተባብላላችሁ። የትኛውን ዲን? دين الإسلام የሚባለው ነገር የለም፣ ትክክለኛ ሃይማኖት አይደለም እያላችሁ ታስተባብላላችሁ። ሁለቱም ተፍሲር ያስኬዳል። ሁለቱ ተፍሲር የማይጋጭ ከሆነ ሁለቱንም እንቀበላለን ብለናል። ከዛ ማስታወስ ያለብንን ነገር ነገረን አላህ። ፈጥሯችሁ እንዲሁ ችሎ ብለው አይደለም የተዋችሁ አለ። وإن عليكم አለ። ይሄ مؤكد بمؤكدتين ይላሉ ዑለማው። በሁለት ማጠንከሪያ ነገሮች ተጠናክሮ ነው የመጣው። አንደኛው إن ነው። ሁለተኛ لحافظون የሚለው ላይ ያለው ላም لام التوكيد ነው። ግልጽ ነው። ስለዚህ በጣም አጠንክሮ إن عليكم፣ በአማርኛ ማጠንከር የለም እንጂ አጠንክሬ በነገርኳችሁ ነበር። ገብቷችኋል ጀማ? إن عليكم ጠንከር አድርጎ ማውራት በእናንተ ላይ لحافظين ጠባቂዎች አሉ አለ አላህ ሱብሓነሁ የሚጠብቋችሁ አሉ። እያንዳንዱ የሚሰሩትን ነገር የሚያውቁ ሰዎች አሉ፣ መላኢኮች አሉ። كراما የተከበሩ كاتبين ጸሐፊዎች አሉ። መጠበቅ ብቻ እኮ አይደለም፣ አይቶ ዝም ብሎ ቸላ ብሎ ማለፍ አይደለም። ምን ያደርጋሉ? የምትሰሩትን ነገር ይሰራሉ፣ ይጽፋሉ። ጠብቄ የምሰራውን፣ ግልጽ አድርጌ የምሰራውን፣ ሰው ፊት ለፊት የምሰራውን፣ ከሰው ተደብቄ የምሰራውን እያንዳንዱን ነገር የሚጽፉ ጠባቂዎች የተከበሩ አምባሳደሮች አሉ። يعلمون አለ ያውቃሉ አለ እነሱ ما تفعلون የምትሰሩትን ያውቃሉ አለ። እዚህ ጋር ጥያቄ ይነሳል። የምትሰሩትን ብቻ ነው የሚያውቁት? የምትናገሩትስ የምታስቡትንስ አያውቁም? አያውቁም? ያውቃሉ። ግልጽ ነው። አብዛኛው ሰው እኮ በምኑ ነው የሚያጠፋው? ከተግባር የበለጠ በምኑ ነው የሚያጠፋው? በምላሱና በሀሳብ ያጠፋል። በምላስ የሚነገረውን ነገር ማወቃቸው የታወቀ ነው። ግልጽ ነው። ያውቃሉ፣ ይጽፋሉ። ምክንያቱም የሚሰሙትን ነገር ነው የሚጽፉት። ገብቷችኋል? ጀማ የቀልቡን ያውቃሉ ወይስ አያውቁም? ያውቃሉ አሉ። ለምን ካላችሁ ማስረጃ አለን አሉ። ያውቃሉ። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው እንዲህ የሚል ሐዲስ ተናግረዋል። መን ሀመ ይላል አላህ፣ ያሰበ ነው። ሀመ ማለት ነው ያሰበ ነው አይደል? አውጥቶ ተናግረዋል? አልተናገረም። ሰርቶታል? አልሰራው። መን ሀመ ያሰበ ቢልሐሰነቲ አንድን ጥሩ ነገር እሰራለሁ ብሎ ያሰበ ፈለም ያዕመልሃ ግን አልሰራትም፣ ሳይሰራት ቀረ። ኩቲበት ሐሰነተን ምን ተደርጋ ትጻፋለች? ሐሰና ተደርጋ ትጻፋለች። ማን ነው ጸሐፊው? ጸሐፊው ማን ነው? መላኢኮች ናቸው። ስለዚህ እኛ ኸይር ነገር ስናስብና መጥፎ ነገር ስናስብ አላህ እንዲያውቁ ያደርጋቸዋል ማለት ነው። ገብቷችኋል ያ ጀማዓ? እንዲያውቁ ያደርጋቸውና ኸይር የሆነውን አስበን ከተሆነው አንድ ኸይር አድርጎ ይጽፋሉ አሉ። ወመን ሀመ አሉ ያሰበ ሰው ቢሰይአቲ መጥፎን ነገር እሰራለሁ ብሎ ያሰበና ወለም ያዕመልሃ መኻፈተን ሊላህ ለአላህ ስብሓንሁ ወተዓላ ፍራቻ ብሎ ካልሰራት كتبت حسنة كاملة እንደ አንድ ኸይር ስራ ይጻፍለታል አሉ። ይሄ ደግሞ በሰይአ በኩልም አላህ ያሳወቃቸውን ያውቃሉ ብለን የምንወስድ ይሆናል ማለት ነው። ግልጽ ነው። لأنه تركها لله ለአላህ ብሎ የተወውን አውቆ አላህ ያሳውቃቸውና ይሄንን ነገር እንዲጽፉ ያደርጋሉ። ስለዚህ በእናንተ ላይ አለና አትታለሉ፣ በአላህ ጁድ በአላህ ቸርነት አትታለሉ ማለት ነው። ገብቷችኋል ያ ጀማ? ከዛ አብራሮች እነዚህ አይነት ነገር እንዳለ አውቆ፣ በነገራችን ላይ ይሄን በደንብ ሁሌ ቀልብ ላይ ማድረግ ያስፈልጋል። إن عليكم لحافظين كراما كاتبين። በጣም ቀላል ምሳሌ ይሄን ለመረዳት ድብቅ ካሜራ እናንተ ታጥባችሁ፣ ግልጽ ነው፣ ገብቷችኋል ያ ጀማ? ታጥባችሁም ሰውነታችሁም ብትላጩም የማይለቅ ካሜራ አባታችሁ እናንተ ላይ አድርጌያለሁ። እያንዳንዱ የምታደርጉትን ነገር እመለከታለሁ፣ የምሰራውን ነገር እመለከታለሁ ብሎ ቢነግራችሁ ያንን ካሜራ ማስወገድ አችልም። ትችላለህ እንደ መላእክቶች ይቻላል? አችልም። በቃ ማስወገድ አችልም። የሆነ ነገር ግን ከአንተ ጋር የምሰራውን ነገር ሀታ ጨለማ ውስጥ እንኳን ስትሆን ቀርጾ የሚያሳየኝ ነገር አስቀምጬ ባለው ቢል ምን አይነት ጠንቃቃ እንሆናለን? ምን ያህል ጠንቃቃ እንሆናለን? ያ ጀማ አንሆንም እንዴ? አንሆንም? እንፈራለና በቃ አባታችን ጋር መስራት የማንፈልገውን ነገር በጣም ጥንቅቅ እንሆናለን ተመርቀን እስክንሄድ ድረስ። ወሊላሂ አልመሰሉ አልአዕላ። አላህ እንደዛ ነው እያለን ያለው። እናንተ ልታስወግዱት የማትችሉት ተቆጣጣሪ በእናንተ ላይ አስቀምጫለሁ። ያ ተቆጣጣሪ የምትሰሩትን ጥሩ ስራ የምትሰሩትን መጥፎ ስራ እያንዳንዱን ይመዘግባል። ያንን ደግሞ ወደ ማን ነው የሚያመጣው? ወደ እኔ ያመጣል። እኔ ደግሞ ያንን መዝገብ ይዤ ጥሩ የሰራችሁትን በጥሩ መነዳችኋለሁ፣ መጥፎአችሁን ደግሞ በመጥፎ በጀሃነም መነዳችኋለሁ እያለ ነው። ይሄንን በቀልቡ ላይ ያስቀመጠ ሙእሚን ራሱን ከወንጀል በማራቅና ወደ ኸይር ወደ ለማቅረብ ጥረት ያደርጋል ሁሌ በህይወት ውስጥ። ገብቷችኋል ያ ጀማ? ይሄን እንደ ዝም ብሎ ነገር አይቶት ምንም የማይመስለው ከሆነ ደግሞ የፍዓሉ ማሻ የፈለገውን ነገር ያደርጋል። አላህ አይመለከተኝም የሚል እሳቤ በውስጡ ስላለ ማለት ነው። ይሄን የተረዱ ሰዎችና በእነሱ ላይ ጠባቂ እንዳለ እነዚያ ጠባቂዎች የሚሰሩትን ነገር እንደሚጽፉ አውቆ ኸይር መስራትና ከመጥፎ የራቁ ሰዎች ደግሞ ምን አይነት ሁኔታ ነገር ውስጥ ምን አይነት ሁኔታ እንደሚያጋጥማቸው አላህ ነገረን። ቀጥሎ ምን አለ? ኢነል አብራር አለ፣ ኸይረኞች አለ። አብራር ማለት ያ ጀማ አለዚነ ያዕመሉነ አልኸይራት ወየጅተኒቡነ ሰይአት ማለት ነው። ጥሩ ነገር ሰርቶ ከመጥፎ ነገር የሚርቁ ሰዎች አለ ለፊ ነዒም በጸጋ ውስጥ ነው ያሉታል። የት? በሁለቱም ዓለም ለፊ ነዒም ፊ ዱንያ ወልአኺራ፣ በአኺራ ውስጥም ነዒም ነው ያሉት፣ በጀነት በዱንያም ላይ በነዒም ውስጥ ነው ያሉት። የአኺራው ይታወቃል። ለፊ ነዒም ለፊ ልጀነቲ ማለት ነው፣ በጀነት ውስጥ ነው ያሉት ማለት ነው። የዱንያው ምንድን ነው ከተባለ هذا طمأنينة ورضا بما قضاه الله سبحانه አላህ የወሰነውን ነገር ወዶ የቀልብ እርካታ ያገኛል። ዚክር ያደርጋሉ። ስለዚህ ጡማኒና ያላቸው ጥሩ ነገር ይሰራሉ። አይፈሩም እኮ ወንጀለኛ ፈሪ እኮ ነው። መቼ ወንጀሌ ይጋለጣል የሚል ፍራቻ አለበት። ሙእሚን የሆነ ሰው ግን ራሱን ጠብቆ ስላለ የቀልብ ሰኪና ይኖረዋል። የቀልብ ለዛ ነው በፊት የነበሩ ሰለፎች ምን ይሉ ነበር? ኒዕማ ውስጥ ስላሉ ማለት ነው። ምን ብሎ ይናገራሉ? ለው ዓሊመ አልሙሉኩ ይላሉ። ንጉሶች ቢያውቁ ወአብናኡ ልሙሉክ የነገስታት ልጆች ቢያውቁ ኖሮ ማ ነሕኑ ፊህ እኛ በሱ ውስጥ ያለነውን ከደስታ ቢያውቁ ኖሮ አለ፣ በቀልባችን ውስጥ ያለውን ጡማኒና ቢያውቁ ኖሮ ለጃለዱና ዐለይሂ ቢሱዩፍ ይላል። ያንን ደስታ ከኛ ለመቀበል ብሎ በሰይፍ መጥቶ በተጋደሉን ነበር አለ። ግን አያውቁም። ገብቷችኋል? እብኑ ተይሚያ ነው ይሄ ያለው ይላሉ። ይሄን እስር ቤት ሲያስገቡት እሱ እስር ቤት ሆኖ እነ እብኑል ቀይም አልጀውዚያ ትላልቅ ዑለማዎች የእሱ ደረሳዎች፣ እነ እብኑ ከሲር ትላልቅ ደረሳዎች እኛ ውጭ ላይ ሁነን ታስረን አይደለም ውጭ ላይ ሁነን ሲጨንቀን እሱ ጋር ሂደን ፊቱን አይተን ስንመለስ ደስታ ተሰምቶ እንመለሳለን። ለምን? إن الأبرار لفي نعيم። በዱንያ ላይ የቀልብ ጡማዕኒና አላቸው፣ እርጋታ አላቸው፣ አይጨናነቁም። ገብቷችኋል? ያ ጀማ? ያኛውስ وإن الفجار لفي جحيم አለ። አያችሁ፣ እነዚህ ደግሞ ተቃራኒ ፉጃሮች ደግሞ ወንጀለኞች ደግሞ አላህ የከለከለውን የሚሰሩ አላህ ያዘዘውን ደግሞ የማይሰሩ ሰዎች ደግሞ አለ لفي جحيم በቃጠሎ ውስጥ ነው ያሉት አለ። በእሳት ውስጥ ነው ያሉት አለ። በዱንያም በአኺራ። በአኺራ ይታወቃል የጀሃነም እሳት ናቸው ፉጃሮች። ግልጽ ነው። በዱንያስ ومن أعرض عن ذكري فإن له معيشة ضنكا፣ በቃ የቀልቡ ጭንቀት ነው ያለበት። ونحشره يوم القيامة أعمى፣ የቅያማውን ተውት፣ لفي ضنك፣ በቃ ضنك ውስጥ ጭንቀት ውስጥ ነው ያለው። ሁሌ ጭንቀት ነው። በጣም ኃይለኛ የሆነ ጭንቀት ውስጥ ነው የሚሆኑት አለ። يصلونها አለ ይገቧታል አለ። ምኗን? ያችን ጀሒም ይገቧታል። يوم الدين يوم الدين يوم الجزاء والحساب ይገቧታል። ባስተባበሉት ቀን ይገቧታል። የለም ብሎ በተከራከሩት ቀን ገብቶ ያዩታል። ያ ቀንም እንዳለ ያረጋግጣሉ እዛን ቀን። እዛን ጊዜ ግን ማረጋገጥ ምን ይጠቅማልና? وما هم አለ አላህ እነሱ አልሆኑም፣ عنها ከሷ ከመን ከእሳቷ بغائبين የሚርቁ አልሆኑም አለ። ከዛ ውስጥ አይወጡም አለ። በሌላ ቁርአን አያ وما هم بخارجين منها አለ አላህ። ከሷ የሚወጡ አልሆኑም አለ። አይወጡም ከዛ ከሷ አይርቁም። እረፍት እንኳን አይሰጣቸውም። ሁሌ መቃጠል ነው። ሁሌ ስቃይ ነው። ሁሌ ያንን ዘቁም እየጠጡ መሰቃየት ነው። ሐታ በሰሩት ወንጀል ልክ አላህ የሚያሰቃያቸውን ፍጡር ይፈጥርና እዛ ያሰቃያቸዋል። ግልጽ ነው። መጥፎ መጥፎ ነገሮች ያጋጥሟቸዋል። ከዛ መጥፎ ነገር ደግሞ ወማሁም እነሱ አልሆኑም ማናፊያ ናት ዐንሃ ከሷ ከእሳቷ ከጀሒሟ ቢጋኢቢን የሚርቁ አልሆኑም አለ አላህ ስብሓነሁ ወተዓላ። ወማ አድራካ አለ የውመዲን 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 እያለ ነው አይደለም ከቅድም። ወማ አድራከ ምንድን ነው ያሳወቀ ያ ሙሐመድ? አዩ ሸይእን አዕለመከ ቢየውም ዲን፣ የውመዲን ምንም እንደሆነ ምንድን ነው ያሳወቀ? ثم ከዚያም ማ አድራከ ምንድን ነው ያሳወቀ? ማ የውሙዲን፣ የውሙዲን ምን እንደሆነ ምንድን ነው ያሳወቀ? ይሄ ተውኪድ ነው። እንደዚህ አይነት እስቲፍሃም ደግሞ ሊተፍኺም ወተዕዚም ነው ብለናል። ነገሩን የማጋነንና የማካበድ እስቲፍሃም ተብሎ ይጠቀሳል ብለናል። ከዛ ምን አይነት ቀን እንደሆነ ተናገረ። አስከፊነቱን ተመልከቱ ያ ጀማ። የውም አለ ቀን ነው እሱ። ምን አይነት ቀን? ላ ተምሊኩ የሌላት ቀን ነው። ነፍሱን አንዲት ነፍስ ሊነፍሲን ለሌላ ነፍስ ሸይአን ምንም የሌላት ቀን ነው። ምንም ማድረግ አትችልም። አባት ለልጁ መጥቀም የማይችልበት ቀን ነው እሱ። የውመዲን ይሄ ነው በቃ ግልጽ ነው። የውመዲን ልጅ ለአባቱ መጥቀም የማይችልበት ቀን ነው። እናት በጣም አዛኝ የሆነችው እናት ለልጇ የማትጠቅምበት ቀን ነው። የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሒበቲህ ወበኒህ። ሰው ከወንድሙ የሚሸሽበት ቀን፣ ከአባቱ ከእናቱ የሚሸሽበት ቀን፣ ከሚስቱ ከልጆቹ የሚሸሽበት ቀን ነው። ልጆችም ከአባታቸው፣ ሚስትም ከባሏ፣ ወንድምም ከእህቱ፣ እህትም ከወንድሟ የምትሸሽበት ቀን ነው ያ ቀናል። ወልአምሩ ትእዛዝ የውመኢዝን በዚያን ቀን አለ ሊላህ ለአላህ ስብሓነሁ ወተዓላ ብቻ ነው። ማንም ማዘዝ አይችልም። ግልጽ ነው። ዱንያ ላይ ያሉ የትእዛዝ ባለቤቶችም የዛን ቀን ትእዛዝ የላቸው። በጣም ብዙ ነገር ሲያዙ የነበሩ አሉ ዱንያ ላይ ባለስልጣኖች፣ ባል ቤት ውስጥ ገብቷቸዋል። ያጀማ ግልጽ ነው። ብዙ ነገር ሲያዙ የነበሩ ሰዎች የትእዛዝ ባለቤትነታቸውን ይነጠቁና የዛን ቀን ትእዛዝ ለአላህ ስብሓነሁ ወተዓላ ብቻ ይሆናል ማለት ነው። ግልጽ ነው። ግን ጥያቄ ልጠይቃቸው። ወልአምሩ የውመኢዝን ሊላሂ አለ አይደለም? የውመኢዝን አለ የዛን ቀን ትእዛዝ የአላህ ነው። ከዛ ቀን ውጭስ የማን ነው ትእዛዝ? የሌላ ሰው ነው እንዴ ተብለን የምንጠየቅስ? እ እ እ ዱንያ ላይ ከአላህ ትእዛዝ ፍቃድ ስር ትእዛዝ የተሰጣቸው ሰዎች አሉ። እሺ ይሄ ደግሞ ሙጥለቅ ይሆናል፣ ያኛውም ይነጠቃሉ ማለት ነው።
ያኛውንም በፍቃድ የተደረገውን የሚነጠቃሉ ማለት ነው። እንደዛ ነው ማለት አይደል? እሺ፣ እዚህ በኩል የሆነ ሰው ያወራ የአላህ ነው ዱንያ ላይ። ታዲያ የውመይዝን ብሎ ለምን ተክሲስ አደረገ? ይሄን ጥያቄ ብንጠየቅ ይላሉ ዑለማዎች፣ ኢብኑ ዑሰይሚን ለው ቃለ ቃኢሉን አሉ፣ አንድ ሰው ተነስቶ አለይሰ አልአምሩ ሊላሂ ፊ ዛሊከ ልየውሚ ወፊ ገይሪሂ፣ በሌላኛውም ቀን በዛኛውም ቀን ትእዛዝ የአላህ አይደለም እንዴ ብሎ የሆነ ሰው ቢጠይቀን ቁልና እንላለን በላ አልአምሩ ሊላሂ ተዓላ የውመ ዲን ወፊማ ቀብለሁ፣ በቅያማ ቀንም ይሁን ከቅያማ በፊትም የአላህ ነው። ላኪን ግን ظሁሩ አምሪሂ ፊ ዛሊከ ልየውሚ አክተሩ ቢከቲር አሉ። የአላህ ትእዛዝ በደንብ ግልጽ ሆኖ የሚታይበት ከሌላኛው ከሱ በፊት ባለፉት ቀናቶች ከታየው የበለጠ ግልጽ ሆኖ ይታያል ማለት ነው። ሚን ظሁሪ አምሪሂ ፊ ዱንያ፣ ዱንያ ላይ ካለው ትእዛዝ የበለጠ ልቆ ይታያል። ሁሉም ያምናል፣ እዛ ሁሉም ይቀበላል የአላህን ትእዛዝ። ገብቷችኋል ያ ጀማ? አንድም ሰው ሊያምጽ አይችልም። እንደ ዱንያ ምርጫ የለም ማለት ነው። ጀሃነም ግባ መግባት ነው። ጀነት ግባ መግባት ነው። ፀሐይ ውስጥ ቁም መቆም ነው። የአላህ ትእዛዝ የሚቃረን ሰው አይኖርም። የመቃረን ምርጫም የለውም። እዛ እንደ ዱንያ አይደለም ማለት ነው። ግልጽ ነው ያ ጀማዓ። ሊአነ ፊ ዱንያ ዩኻሊፉ ልኢንሳኑ አዋሚር አላህ፣ ዱንያ ላይ የሰው ልጅ ትእዛዝ የአላህ ቢሆንም የሰው ልጅ የአላህን ትእዛዝ ሊቃረን ይችላል አሉ። ወዩጢዑ አምረ ሰይዲሂ፣ የአለቃውን ትእዛዝ ሊከተል ይችላል። እዛን ቀን አለቃው የማንም ቢሆን ሊያዘው ይችላል። እሱ ይችላል ያ ጀማዓ? አይችልም። ሊያዘው አይችልም። ትእዛዝ ሊያስተላልፍ አይችልም። ሊመን ልሙልኩ ልየውመ ሊላሂ ልዋሒድ ልቀሃር፣ ለብቸኛው ለአላህ ስብሓነሁ ወተዓላ፣ አሸናፊ ለሆነው ብቸኛው አላህ ስብሓነሁ ወተዓላ ብቻ ይሆናል። ስለዚህ እያንዳንዱ ሰው የሚታዘዝበት ትእዛዝ ግልጽ ሆኖ የሚታየው የዛን ቀን ነው ማለት ነው እንጂ አልአምሩ ሊላሂ በሁሉም ጊዜ ገብቷቸዋል። ትእዛዝ ሁሌም የአላህ ስብሓነሁ ወተዓላ ነው። ማ ዩስተፋዱ ሚነ ሱራ፣ ቶሎ ቶሎ ልጥቀስ ሰዓትም ስለሌለ። አንደኛ ከሱራ የምንማረው አንደኛው ትምህርት በያኑ አሕዳት ተስቢቅ የውም ልባዕት፣ ከመቀስቀስ በፊት የሚከሰቱ ክስተቶችን ሱራው ነግሮናል። ይሄ በነገራችን ላይ እዚህ ጋር የተጠቀሱ የመጀመሪያው ነፍኻ ላይ ነው። ሁለተኛው ነፍኻ ነፍኸቱል ባዕት ነው አይደለም? የመጀመሪያው ነፍኻ ጥሩምባ ሲነፋ ሰማይ ትበጣጠሳለች፣ ትሰባበራለች፣ ከዋክብቶች ይበታተናሉ፣ ባህር ይፈነዳል፣ ይቀጣጠላልም በሌላ ቦታ ወኢዘል ቢሓሩ ሱጅረት፣ ግልጽ ነው። ይቀጣጠላል፣ እሳት ተደርጎ ይቃጠላል። ፀሐይ መጥቶ እሳት ውስጥ እዛ ባህር ውስጥ ተጨምሮ ተቃጥሎ ይጠፋል አሉ። ግልጽ ነው ያ ጀማ። እንዲህ እንዲህ አይነት ነገሮች መከሰታቸውን ሱራው ነግሮናል። ይሄ የመጀመሪያው ከባዕት በፊት ሰው ከመቀስቀሱ በፊት የሚከሰቱ ነገሮች ናቸው። ሁለተኛ አተሕዚሩ ሚን ሱነት ሰይአት የትሩኩሃ ልመርኡ ባዕደሁ፣ አንድ ሰው መጥፎን ስራ ትቶ ከመሄድ አከልክሏል። ሰው እንዴት አድርጎ? ቅድም አንድ ሀዲስ ጠቅሻለሁ አይደለም? ኢነ አለይኩም ለሓፊዚን ኪራመን ካቲቢን፣ መጥፎ ነገር አትስሩ የሚለውን እያመላከተ ነው። ጥሩ ነገር ላይ ብቻ አተኩሩ የሚለውን እያመላከተ ነው አይደል? ይህ የሚሰራው መጥፎ ነገር ደግሞ እንደ ጃሪያ ሆኖ አንተ ከሞት በኋላ የሚቀጥል አይነት ነገር ከሆነ ደግሞ አስከፊ ነው ማለት ነው። ገብቷችኋል ያ ጀማ? ልክ ለኸይር ወሲላ መሆን ትልቅ ሚንዳ እንዳለው መጥፎ ነገር አስጀምሮ ሰዎች ያንን ተከትሎ እንዲሄዱ ማድረግ ደግሞ ወንጀሉ በጣም ከባድ መሆኑን ያሳያል። ተጠንቀቁ ከዚህ እያለ ነው። ና ይሄ ሁለተኛው ነው። ሶስተኛ አተሕዚሩ ሚን አልጉሩር ወልኢንኺዳዕ፣ ከመሞኘት ከመታለል ሱራው ከልክሏል። በምን? በሰው ሸይጣንም ይሁን በጅን ሸይጣንም ይሁን በአላህ ረሕመትም ከመታለል ሱራው ከልክሏል። ገብቷችኋል ያ ጀማ? በጣም ከባድ የሆነ ነገር ውስጥ ስለምገባ ማለት ነው። ማ ገረከ ቢረቢከል ከሪም፣ በቃ ያንተ ቸር በሆነው ጌታ ልትታለል አይገባም ነው። አትታለል ነው። አራተኛ አተሕዚሩ ሚን ተክዚብ ቢልባዕት ወልጀዛ፣ ሙቶ መቀስቀስን ማስተባበል አስጠንቅቋል። ሱራው አስጠንቅቋል። በል ለዚነ ከፈሩ በል ከላ በል ቱከዚቡነ ቢዲን፣ ይህን ማድረግ የለባችሁም በሚል ወቀሳ ነው የተናገረው እንጂ በውዳሴ አይደለም ሱራው እያወራ ያለው። ግልጽ ነው። ይሄም ከሱራው የምንማረው ነው። ሌላኛው ተቅሪሩ ዓቂደት ኪታበት ልአዕማሊ ሐሰኒሃ ወሰይኢሃ፣ የምንሰራው ስራ ይጻፋል የሚል አስተሳሰብ በውስጣችን አስርጸዋል። ሱራው ይጻፋል የምንሰራው ስራ ሐሰኒሃ ወሰይኢሃ፣ ጥሩም ስራ ይጻፋል፣ መጥፎም ስራ ይጻፋል። ያ ጀማ ሙእሚን የራሱን ሂሳብ እያደረገ ይሄዳል። እስቲ አሁን እኔ 20 ምናምን አመት ሆኖኛል፣ የሰራው ጥሩ ነገር ነው የሚበልጠው ወይስ የሰራሁት መጥፎ ነገር ነው የሚበልጠው እያለ መሄድ ያስፈልጋል። حاسبوا أنفسكم قبل أن وزنوها قبل أن توزنوا አለ ዑመር ብን ኸጣብ رضي الله عنه። ገብቷችኋል ያ ጀማ? ካሁኑ ሚዛን ካላደረግ አሁን ሰላት ልንሰግድ እየሄድን ነው አይደል? የምሰግደውን ሰላት ከ10 የሚያዝ ከሆነ ከአምስት በላይ ማምጣት አለብኝ እያልክ መስገድ አለብኝ። ለምን እንዲህ ያረክ እየተጨማመረ በሄደ ቁጥር ያንተ ኸይር ስራህ እየበለጠ ይሄዳልና። ችላ ብለህ የምትሰራው ከሆነስ፣ ምንም ግዴለሽ ሆነ እያፋሸክ የምትሰራው ከሆነስ፣ የምትሰግድ ከሆነስ፣ ጾምን ዝም ብለህ በቃ ዋጅብ ስለተደረገ ብቻ እንጂ አጅር ፈልገህበት ጠብቀ የሚያስፈጥሩ ነገሮች ምንድን ናቸው እያልክ ማጾም ከሆነስ ነገ ኪሳራ ያመጣል። ና ሌላኛው بيان حكم الله في أهل الموقف፣ የአላህ ትእዛዝ ብቻ የመውቂፍ ቅያማ ቀን በሚቆሙ ሰዎች ላይ እንደሚሰራ ሱራው ነግሮናል። والأمر يومئذ لله ብሎ ነግሮናል። ሌላኛው بيان عظم شأن يوم الدين፣ የየውመ ዲን ቀን ከባድነትና ልቅህና ነግሮናል ሱራው። ሌላኛው بيان أن الناس في يوم الدين لا تنفعهم شفاعة ولا خلة፣ ወንድማማችነት ሸፋዓ አላህ የፈቀደው ሸፋዓ ሲቀር አይጠቅማቸውም። ገብቷችኋል ያ ጀማ? يوم لا تملك نفس لنفس شيئا፣ ነፍስ ለሌላኛው ነፍስ ምንም መጥቀም አትችልም እያለ ነው። ስለዚህ اعمل لنفسك ነው፣ ለራሴ ስራ፣ ነገ የሚያድንህ ስራ ነው። አላህ እድል ሰጥተዋል። ዱንያ ላይ እድል ሰጥተዋል። ሌላ እድል አይሰጥም። ያ ጀማ ህይወት አንድ እድል ነው አላህ የሰጠ። እዚህ እችኛይቷን ህይወት ካበላሸ የአኺራውን ህይወት ከሞትክ በኋላ አስተካክላለሁ የሚባል ነገር የለም። በቢሊየን ብትከፍል አታስተካክልም። አላህ ይጠብቀንና። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.